ዘፈንና ዘመን።
እንከን የሌለብሽ።
ትናንትና ማታ በደጅሽ አልፌ።
አይኖቼ ተራቦ ደረሱ።
አይኖችህን ሳየው ከብለል ከብለል ሲሉ
ላንቺ ብዬ ሁሉን ትቼ።
ዘፈንና ዘመን። ዘፈንና ዘመን።
ፍቅርና ሙዚቃ
የባህል ሙዚቃ መሳሪያዎቻችን በዘመናዊ ቅንብሮች ውስጥ ገብተው ውብ ቀለም የሰጡባቸው ተወዳጅ የሙዚቃ ሥራዎች። ዮሴፍ ጥሩነህ እንደጻፈው። ኢትዮጵያውያን በባህል የሙዚቃ መሳሪያነት የሚጠቀሟቸው የትንፋሽ፣ የክርና የምት መሳሪያዎች እጅግ በርካታ ናቸው። በይፋ የሚታወቁትና ለተለያዩ የሕዝብ ሁነቶችና ሙዚቃዊ ሥራዎች ጥቅም ላይ የሚውሉት ግን በጣት ተቆጥረው ያልቃሉ። ይህ ሁናቴ እንዲቀየር ባህላዊ መሳሪያዎች ሰብሰብ ተደርገው በተቋማዊ መልክ ተደራጅተው እንዲታወቁና ሰፊ የሕዝብ መሠረት እንዲይዙ ጥረቶች የታዩት በ1950ዎቹ ነበር። ለዚህ ጥረት ቀድሞ የሚነሳው ሙያተኛ ደግሞ የኢትዮጵያ የባህል ሙዚቃ አባት የሚል መጠሪያን በሙያ አጋሮቹ ያገኘው የኦርኬስትራ ኢትዮጵያ መስራች የሆነው ተስፋዬ ለማ ነው። ተስፋዬ ኦርኬስትራ ኢትዮጵያን በመራባቸው ዓመታት የኢትዮጵያ የባህል ሙዚቃ ተሰሚነት እንዲያገኝ ከፍተኛ አስተዋጽኦ አድርጓል። እኛም አለን ሙዚቃ የተሰኘው የባህል ጨዋታ ሲነሳ ኦርኬስትራ ኢትዮጵያም ይታወሳል።
በገናችን፣ መሰንቋችን፣ ክራራችን፣ ዋሽንታችን፣ እምቢልታችን፣ እስክስታችን፣ ከበሯችን፣ እኛም አለን ሙዚቃ ስሜት የሚያነቃ።
እኛም አለን ሙዚቃ ስሜት የሚያነቃ።
የኢትዮጵያ የባህል ሙዚቃ በሀገር ውስጥ አድማጮች ብቻ ሳይሆን በዓለም አቀፍ ደረጃም ሊደመጥ የሚችልበት አቅምና ዕድል አለ። ከዓለም አቀፍ የሙዚቃ መሳሪያዎችና ስልቶች ጋር ቢቀየጥም ጣዕሙ ልዩ ነው የሚል ሐሳብን ይዞ ብዙ ሥራዎችን የሠራው ሙላቱ አስታጥቄ ብዙ ያልተደመጡ የባህል መሳሪያዎችን ወደ ብርሃን አምጥቷል። ኢትዮ ጃዝ በተሰኘው ስልት ከዘመናዊው ሙዚቃ የተቀየጡ፣ ከደቡብና ምዕራብ ኢትዮጵያ የተገኙ የባህል ሙዚቃ መሳሪያ ድምፆች በብዙ አድማጮች ተወደው ተሰምተዋል። በሙላቱ አስታጥቄ የጥናትና ምርምር መልክ ባይሆንም የተለያዩ ዘመናዊ ባንዶችና ሙዚቃ አቀናባሪዎች አንድ፣ ሁለት ወይም ሶስት የኢትዮጵያ የባህል መሳሪያዎችን ከዘመናዊ ሙዚቃ ስልቶች ውስጥ እየቀላቀሉ በማቀናበር አዲስ ጣዕም ያላቸውን ሙዚቃዎች ለአድማጭ አቅርበዋል። የዕለቱ ዘፈንና ዘመን ዝግጅት በዚህ መልክ ከቀረቡ የሙዚቃ ሥራዎች መካከል የተወሰኑትን ይቃኛል። በ1970ዎቹና 80ዎቹ ተወዳጅ ሥራዎችን በማቀናበር የሚታወቀው ሮሃ ባንድ ባህል ዘመናዊ ሊባሉ የሚችሉ የሙዚቃ ሥራዎችን መሥራት የጀመረበትን ተወዳጅ አልበም በ70ዎቹ መጨረሻ ለድምጫ ሲያቀርብ ተቀባይነቱ ከፍ ያለ ነበር። ይህ ሥራ የሻምበል በላይነህና ራሔል ዮሐንስ ባለድሪ የተሰኘ አልበም ነው። የአልበሙን መጠሪያ ጨምሮ ባቲ፣ ሳብዬ፣ ይዳኘኛየ፣ እንዴት ነሽ ልበልሽ የተሰኙት የግልና ቅብብል ዘፈኖች ተደማጭ ሙዚቃዎች ነበሩ። በዚህ አልበም ባህላዊዎቹ መሳሪያዎች ማሲንቆና ክራር ከዘመናዊ የሳክስፎን፣ ኪቦርድ፣ ጊታርና ድራም ጋር ተዋህደው ግሩም የባንድ ድምፅን አስገኝተዋል።
አንቺ ባለድሪ ድማም ባለድሪ የኔ ባለድሪ አረሽኝ በሬ።
አንተ ባለ ሸማ፣ አንተ ባለ ኩታ፣ ጉብሌን አለኝታ ወደ ማታ እጅ ዙሪያ ያበቅላል ሰንደዶ፣ ዘካ ብሎ አረንዛው ባረንዛው ላይ ሰርዶ፣ ከዚያም ዝቅ ብሎ ቁልቁለቱን ወርዶ። ይዳኘኝ ሰው ይዳኘኝ፣ የዳኘኝ ሰው ይዳኘኝ፣ የዳኘኝ ሰው ይዳኘኝ፣ የዳኘኝ ሰው ይዳኘኝ፣ ከራብ ጠጋ ብለህ መና ስታስቀረኝ፣ የዳኘኝ ሰው ይዳኘኝ።
የባህል የሙዚቃ መሳሪያዎችን የባንዱ ድምፅ አካል አድርጎ መስራቱን የቀጠለው ሮሃ ባንድ በባህል ጨዋታቸው የሚታወቁትን ባህሩ ቀኜና ራሔል ዮሐንስን በጋራ አልበም ሥራ አገናኝቶ ለአድማጭ ጆሮ የተስማማ ሥራን በ1981 ዓመተ ምህረት አቅርቧል። መሰንቆና ክራር በጥሩ ቅንብር ከዘመናዊዎቹ መሳሪያዎች የተዋሃዱበት አልበም ከያዛቸው ሥራዎች መካከል የባህሩ ቀኜ ያዝ እጇንና የአስናቀች ወርቁ ፍቅር አሻም ይታወሳሉ።
አድቤትህ አይተሰበብ አግኝተህ መመለሻ አርገኸኝ እንደ መድገም አድርገህ እንደ ግርሻም ተመለስኩኝ ከኔው ፍቅር አሻማ።
ተወዳጅ የቡድን አልበም ኬኔዲ መንገሻ፣ አሰፉ ደባልቄ፣ ራሔል ዮሐንስና ተሾመ አሰግድ የሰሩት የሙዚቃ ሥራ ነው። ነጥረው ወጥተው ከተደመጡና ዓመታትን አልፈው አሁን ላይም በፍቅር ከሚሰሙ የአልበሙ ሥራዎች መካከል አንዱ የተሾመ አሰግድ ዘራፌዋ ነው። በዚህ ዘፈን ውስጥ ከሳክሶፎኑ እኩል ጎልቶ በመሰማት የዜማው ልዩ ቀለም የሆነው የክራሩ ጨዋታ ነው። ዘፈኑ ሲጀምር የሚገባው የክራር ቅኝት በሙዚቃው ሌሎች ክፍሎችም ደመቅ ለሰስ እያለ ውብ ኅብርን ለዜማው ሰጥቶታል።
እንደ ዘራፌዋ እንደ ዘራፌዋ ዘራፍ ዘራፍ በሉ ዘራፍ ላፍ ይሞቃል የጀግኖቹ ማስብ ከማር ይጣፍጣል የጀግኖቹ ስራ ከማር ይጣፍጣል።
የባህል ዘፈኖቻቸውን በመሰንቆና ዋሽንት ብቻ ታጅበው የሚጫወቱ አንጋፋ የባህል ዜመኞችን በዘመናዊ ባንድ አጅቦ ሰፋ ላለ የአድማጭ ክልል በማድረስ በኩል ሰፊ ድርሻ የነበረው ሮሃ ባንድ ይርጋ ዱባለ፣ ባህሩ ቀኜና ራሔል ዮሐንስ የተጣመሩበትን ተወዳጅ አልበም በ1983 ዓመተ ምህረት መስራቱ ይታወሳል። በተለይ ሰፋ ያለ የመሰንቆን ክፍል እየያዙ የተሰሩት በይርጋ ዱባለ የተዜሙት ዘፈኖች የአልበሙ ድምቀቶችና የባህልና ዘመናዊ ሙዚቃ መሳሪያ ኅብርን ያስደመጡ ነበሩ።
እንደ ሮሃ ባንድ ሁሉ የባህላዊ ሙዚቃ መሳሪያዎችን ከዘመናዊ መሳሪያ ዝርዝሮቻቸው አስገብቶ ኢትዮጵያዊ ድምፅን ለመፍጠር ጥረት ያደረገው የዳህላክ ባንድ ነው። ባንዱ ሰርቶ ካለፋቸውና በዚህ መልኩ ከሚታወሱ ዘፈኖች አንዱ የሂሩት በቀለ አለኝ የማዋይህ የተሰኘው ዘፈን ነው።
አለኝ የማዋይህ ጎራ በልጋላ ሰው አስጨናቂው ፍቅር ልቤን አሸበረው ሆዴ አንተን ካገኘ ችግርም ያለብኝ ኮራ ብዬ ብኖር አይነወርብኝ ኮራ ብዬ ብኖር አይነወርብኝ።
የባህል ድምፃውያንን በባህል ዘመናዊ ቅንብር ስልት ውስጥ በማስገባት የአድማጭ መሠረታቸው እንዲሰፋና ሥራዎቹም አዲስ ሙዚቃዊ ድምፅን ከባህል ቃና ጋር ለአድማጭ እንዲያደርሱ ጥረት ያደረጉ የሙዚቃ አቀናባሪዎች መካከል ቤዚስቱ አብዩ ሰለሞን አንዱ ነው። በተለይ በኢትዮጵያ ሚሊኒየም መግቢያ ለሕዝብ የቀረበውና የበርካታ ብሔር ብሔረሰቦች ሙዚቃ በዓለም አቀፍ ቃናና ኢትዮጵያዊ የባህል መሳሪያዎች ችብር የተሰማበት የጥንቱን ፍለጋ የተሰኘው አልበም ዘመንን ተሻግረውም የሚደመጥ ሥራ ነው። የኢትዮጵያ የባህል መሳሪያዎች በዘፈኖቹ መጀመሪያ፣ መሃልና መገባደጃ ላይ ከዘመናዊዎቹ ሙዚቃ መሳሪያዎች መደላድል ጋር እየገቡ ሲደመጡ ልዩ ውበት አላቸው። በዚህ ስሜት ውስጥ ካሉት ዘፈኖች መካከል ሙናኔና ወሎ ይገኛሉ።
Anyona kasiuna tanja. Anyona kasiuna tana. Anyona tanja munina. Anyona kasiuna tana.
Mune atanja mune mune na mune mune atanja mune mune.
ከሚሊኒየም መግቢያ ጥቂት ቀደም ብሎ ዘመናዊ ቅንብሩን ከባህላዊ የሙዚቃ መሳሪያዎች ለዛ ጋር ያጣምረው ሌላው የአብዩ ሰለሞን ሥራ ድምፆቹ በዘመናዊ ሙዚቃዎች ውስጥ ተካተው ተደምጠዋል። ዘመናዊ የሙዚቃ መሳሪያዎች ከኢትዮጵያዎቹ ባህላዊ ጋር ተቀይጠው ዘመናዊ ሙዚቃዎችን ውብ በሆነ መልክ ማጀብ እንደሚችሉ በብቃት ካሳዩት ሙዚቀኞች መካከል አንዱ ሚካኤል በላይነህ ነው። ቀደም ብሎ በሠራው አልበም ውስጥ በኤልያስ መልካ አቀናባሪነት የሠራው እናገኛለን። በአቤል ጳውሎስ የተቀናበረው ይህ ዜማ መሰንቆን ሕመምን ማስታመሚያ፣ መብሰልሰልን መግለጫ አድርጎ በውበት ከዘመናዊ ምት ጋር የሙከራና የምርምር ሙዚቃዊ ፕሮጀክቶችን በመከወን ከቅርብ ጊዜ ወዲህ ስሙ ተደጋግሞ እየተነሳ ያለው የሙዚቃ አቀናባሪ፣ ግጥምና ዜማ ደራሲ እንዲሁም ፕሮዲውሰሩ ያምሉ ሞላ የኢትዮጵያ ባህላዊ መሳሪያዎችን በብዙ ይወዳል። ከዘመናዊ ቅንብሮች ውስጥ ለጆሮ ጥዑም በሆነ መልክ እያዋሃደ ሰርቷቸው አድናቆትን አግኝቶባቸዋል። የያምሉ ወንድም ዘሩባቤል ሞላ ሰባት አርገው ነፍሷን እያለ በሚጫወተው ዘፈን ውስጥ ይህን መሰል ቅንብሩን መስማት ይቻላል።
ሰዓቱ ደርሶልኝ ወደ ቤቴ ስሄድ ወደ እሷ ነው ሐሴቴ። አይኖቿን እስካይ ሁሌም እንደ አዲስ እሷን ናፍቄ
ቤቲጂ ገርዬ እንዲሁም የዶናት ተክሉ አንተ ልጅ ሌሎች ምሳሌዎች ናቸው።
አንተ ልጅ አንተ ልጅ ያንኳኳ ነው ፍቅር ደጅ፣ አንተ ልጅ አንተ ልጅ ያንኳኳ ነው ፍቅር ደጅ፣ አንተ ልጅ አንተ ልጅ ሊሾልክ ነው እድል።
ትኩረት አድርጎ ሲሠራ እናውቃለን። ተከታታዮቹ የባላገሩ አልበሞች ለዚህ ማሳያ ይሆናሉ። አብርሃም በባህላዊ የሙዚቃ መሳሪያዎቻችን ላይም የተለያዩ ሙከራዎችን በማድረግ ለአድማጭ በተስማማ መልክ ከዘመናዊ ሙዚቃ ቅንብሮች ውስጥ ሁነኛ ስፍራ አግኝተው እንዲደመጡ ብዙ ሲሠራ ቆይቷል። በቅርብ ሊጠቀስ የሚችለው የጥረቱ አንድ ማሳያ በባላገሩ የሙዚቃ ተሰጥኦ ውድድር ውስጥ የሚሳተፉ ተወዳዳሪ ድምፃውያን በባህል ዘመናዊ ባንድ እንዲታጀቡ ማድረጉ ነው። ባህል ዘመናዊ ተጫዋቹ የባላገሩ ባንድ በትልልቅ መድረኮች ሰፋ ላለ ታዳሚ ሥራው ቢታይ አዲስ ጣዕምን ለሕዝቡ ማስተዋወቅ ይቻላል የሚሉ ባለሙያዎች ጥረቱን በብዙ ያደንቃሉ። የባህል የሙዚቃ መሳሪያዎቻችን በዘመናዊ ሙዚቃ ቅንብር ውስጥ ተቀይጠው ግሩም ሙዚቃዊ ድምፆችን የሰማንባቸውን ሙዚቃዎች ጉዳይ አድርገን ምጥን ቆይታ ያደረግንበት የዕለቱን ዘፈንና ዘመን ዝግጅት እዚህ ላይ እልባት እንስጠው። ዘመናዊው የሃውስ ሙዚቃ ምት ውስጥ መሰንቆ በተጨማሪ ቀለምነት ተዋህዶ በሚደመጥበት የዳዊት መለሰ ውቤ ከረሜላ የተሰኘ ዜማ እንረፍ። የዘፈንና ዘመን ቅኝቱን የጻፈው ዮሴፍ ጥሩነህ ነው።
ጨረቃ